አይኤምኤፍ ሰሞኑን ይፋ ባደረገው የዓለም የኢኮኖሚ እድገትና ሁኔታ ሪፖርቱ እንደገለጸው ኢትዮጵያ በ2022 የያዘችው የውጭ ምንዛሬ ክምችት የ0.7 ወር ወይም ለ21 ቀናት የውጭ ግዢዎች ክፍያን ለመፈጸም ብቻ የሚበቃ እንደሆነ የገለጸ ሲሆን፣ ይህ ሁኔታ በቀጣዩ 2023 ሊያሽቆለቁል ይችላል የሚል ትንበያውን አስቀምጧል። ይህ ሁኔታ በኢትዮጵያ ብቻ ሳይሆን በመላው ዓለም ሊከሰት የሚችል እንደሆነ ያመለከተው አይኤምኤፍ ለዚህም የዶላር የመግዛት አቅም መጨመሩ፣ የዶላር እጥረት መከሰት፣ የሩሲያና ዩክሬን ጦርነትና ዓለም አቀፍ የሆነ የዋጋ ንረት መከሰትን በዋና ምክንያትነት አስቀምጧል። በመሆኑም የኢትዮጵያ የውጭ ምንዛሬ ክምችት ለ0.6 ወር የሚሆን የውጭ ግዢዎች ክፍያ ለመፈጸም ብቻ የሚበቃ እንደሚሆን የድርጅቱ ትንበያ ያመለክታል። ይኸው የአይኤምኤፍ መረጃ ላለፉት 5 ዓመታት የነበረውን የኢትዮጵያ አማካይ ዓመታዊ የውጭ ምንዛሬ ክምችት የሚጠቁም ሲሆን፣ በ2021 የነበረው የውጭ ምንዛሬ ክምችት ለአንድ ወር ከግማሽ የውጭ ግዢዎች ክፍያ የሚበቃ ነበር። ትልቅ የውጭ ምንዛሬ ክምችት በኢትዮጵያ የተያዘው በ2019 ሲሆን፣ በወቅቱም የነበረው የውጭ ምንዛሬ ክምችት ለ2.2 ወራት የሚበቃ እንደነበር መረጃው ያመለክታል። ከ2010 እስከ 2018 በነበሩት ዓመታት የነበረው አማካይ ዓመታዊ የውጭ ምንዛሬ ክምችት ለ2 ወራት የውጭ ግዢዎች ክፍያ የሚበቃ እንደነበር የአይኤምኤፍ መረጃ ያመለክታል። የአፍሪካ ሀገሮችን የኢኮኖሚ እድገትና ሁኔታ ትንበያ በተመለከተ መግለጫ የሰጡት የአይኤምኤፍ የአፍሪካ ዳይሬክተር የሆኑት ኢትዮጵያዊው አበበ አእምሮ በ2023 በርካታ የአህጉሪቱ ሀገሮች ፈተና እንደሚጠብቃቸው ገልጸዋል። በተለይም የዶላር መጠናከር ለአፍሪካ ቀጣና አገሮች ላይ ከባድ የማክሮ ኢኮኖሚ ቀውስ ሊያስከትል እንደሚችል ገልጸዋል። የአፍሪካ ቀጣና በዩክሬን ጦርነትና በተለያዩ ዓለም አቀፍ አለመረጋጋቶች ሳቢያ የሚገጥመው የገበያ መዘጋት የአፍሪካ ሀገሮች ባለባቸው ከፍተኛ የውጭ ዕዳ ክምችት ላይ ሲደመር ትልቅና የተወሳሰበ የማክሮ ኢኮኖሚ አደጋ ውስጥ እንደሚከታቸው ገልጸዋል። የአሜሪካ ዶላር ከ2000 ጀምሮ ከፍተኛ መጠናከር ያሳየ ሲሆን፣ 2022 ዓመት መጀመሪያ ጀምሮ ከአውሮፓ የመገበያያ ገንዘብ ዩሮ በ13%፣ ከጃፓን መገበያያ ገንዘብ የን ደግሞ በ13% እንዲሁም በማደግ ላይ ካሉ አገሮች የመገበያያ ገንዘብ በ6% ጭማሪ ማሳየቱን የአይኤምኤፍ መረጃ ያመለክታል። እንዲህ አይነቱ የዶላር መጠን በወራት ውስጥ መጠናከር ዶላር በዓለም አቀፍ ንግድና ፋይናንስ ስርዓት ውስጥ ካለው የበላይነት አንጻር በተጠቀሰው መጠን በወራት ውስጥ መጠናከሩ በሁሉም የዓለም አገሮች ላይ ትልቅ የማክሮ ኢኮኖሚ አንድምታ እንደሚኖረውም ያመለክታል። የዶላር መጠናከር የሌሎች አገሮችን የመገበያያ ገንዘብ የሚያዳክም ከመሆኑ አንጻር የዋጋ ንረትን ለማውረድ የሚታገሉ በርካታ አገሮችን ትግል ከባድ እንደሚያደርገውም አይኤምኤፍ ገልጿል። ዶላር በአማካይ በ10% መጠናከር የ1% የዋጋ ግሽበት እንደሚፈጥር ይገመታል የሚለው የድርጅቱ ሪፖርት፣ ይህም ከውጭ በሚገቡ ምርቶች ላይ ጥገኛ ለሆኑ አገሮች በተለይም ከፍተኛ የውጭ ዕዳ ጫና ያለባቸው ታዳጊ አገሮች ላይ በጣም ከባድ ጫና እንደሚፈጥር አስታውቋል። በመሆኑም ከፍተኛ የውጭ ምንዛሬ ዕዳ ያለባቸው አገሮች የካፒታል ፍሰት አስተዳደርን ወይም ጥንቃቄ የተሞላበት የማክሮ ኢኮኖሚ ፖሊሲዎችን በመጠቀም የውጭ ምንዛሬ መዛነፎችን ሊቀንሱ ይገባል። በተጨማሪም የብድር አስተዳደር ስትራቴጂ በመቅረጽ ጤናማ የዕዳ ክፍያ ሁኔታዎችን እንዲቀይሱ መክረዋል። የኢትዮጵያ የውጭ ዕዳ ክምችት ከአጠቃላይ አገራዊ ምርት GDP 25% መድረሱን የአይኤምኤፍ መረጃ ያመለክታል። የኢትዮጵያ ገንዘብ ሚኒስቴር ባለፈው መስከረም ወር ያወጣው የሀገሪቱ አጠቃላይ የውጭ ዕዳ መጠን 27.9 ቢሊዮን ዶላር መድረሱንና ይህም ከ GDP ው 25% መሆኑን ያመለክታል። የአገሪቱ የውጭ ምንዛሬ ገቢ እንዲሁም የውጭ ምንዛሬ ክምችት ቀውስ ውስጥ ከወደቀ ዓመታት የተቆጠሩ ሲሆን፣ መንግስትም ይህንን ችግር ሳይሸሽግ በይፋ የሚናገረው ጉዳይ ነው። በሰኔ ወር 2014 ዓ.ም የፌዴራል መንግስት የ2015 ዓ.ም በጀትን ለማቅረብ በሕዝብ ተወካዮች ምክር ቤት የተገኙት የገንዘብ ሚኒስትሩ አቶ አህመድ ሺዴ የውጭ ምንዛሬ ክምችታችን ያን ያህል የሚያዝናና አይደለም ብለው ነበር። ከውጭ ምንዛሬ ጋር በተገናኘ ያሉትን መዋቅራዊ ችግሮች ለመፍታት እርምጃዎች በመውሰድ ላይ የነበሩ ቢሆንም፣ ጥረቶቹ የተሟላ ፍሬ ሳያፈሩ በአገሪቱ የሚገኙ የማምረቻ ተቋማት ተጨማሪ ተግዳሮቶችን በማስተናገዳቸው ምርቶቻቸውን በሚፈለገው ደረጃ አምርተው ለውጭ ገበያ እንዳያቀርቡ በማድረጋቸው የሚጠበቀውን ያህል ምርት ወደ ውጭ ልኮ ከሁሉም የምርት አይነቶች ሊገኝ የሚገባውን ያህል የኤክስፖርት ገቢ ባለፉት ዓመታት ማግኘት እንዳልተቻለ ገልጸው ነበር። በተለይም ተጨማሪ እሴት ፈጥሮና ምርቶችን በማስፋት ከኤክስፖርት የሚገኘውን ገቢ ለማሳደግ የተደረገው ጥረት ብዙም ርቀት አልተጓዘም። ይህም የውጭ ምንዛሬ ክምችት ችግራችንን በአስተማማኝ ምንጭ ላይ ለማድረግ የተያዘውን ተስፋ አፈጻጸሙ ከሚጠበቀው በታች እንዲሆን አድርጎታል ብለው ነበር። የመንግስት ዕዳ ክምችትን የስጋት ደረጃ ከከፍተኛነት ወደ መካከለኛ ብሎም ዝቅተኛ ደረጃ እስከሚሻሻል ድረስ አዳዲስ የንግድ የውጭ ብድሮች እንዳይወስዱ የሚከለክለውን መመሪያ ተግባራዊ ከማድረግ ጀምሮ የዕዳ ሽግሽግ ድርድሮችን በማካሄድ የውጭ ዕዳ ክምችት እንዳይጨምር ማድረግ የሚያስችሉ ጥረቶች ተደርገዋል።
ካለፈው ዓመት ጀምሮ የሀገር ውስጥ ዕዳ ክምችትና የብድር ክፍያ ፍላጎት እየጨመረ ጫናው ወደ ኢኮኖሚ ስጋትና አደጋነት እንዳይቀየር ክትትል በማድረግ አስፈላጊ እንደሆነም ተናግረዋል።